ደቡብ አፍሪካውያን የጡረታ ገንዘባቸውን በመጠቀም ኑሯቸውን እየደገፉ ነው ተገለጸ። በደቡብ አፍሪካ ያሉ ምጣኔ ሀብት ባለሙያዎች የደቡብ አፍሪካ ኢኮኖሚ የተረጋጋ አለመሆኑን እየገለጹ ይገኛሉ። በመስከረም 1 2024 የጀመረው የደቡብ አፍሪካ ባሉት የጡረታ ስርዓት የተፈጠረው የጡረታ ፈንድ አባላት የቁጠባቸውን የተወሰነ ክፍል እንዲያገኙና አብዛኛውን ገንዘብ ለጡረታ እንዲቀመጥ የሚያደርግ ስለመሆኑም ተገልጿል። ከወርሃዊ መዋጮ ውስጥ አንድ ሶስተኛውን የአደጋ ጊዜ ማዋጣትን የሚፈቅደው የቁጠባ መጠን የተመደበ ሲሆን የተቀሩት ሁለት ሶስተኛው ደግሞ ወደ መደበኛ የጡረታ ስርዓት ይመራሉም ተብሏል። ባለፈው ዓመት ደቡብ አፍሪካውያን ከቁጠባ ሂሳባቸው ከ9.5 ቢሊዮን ራንድ በላይ አውጥተዋል። በዋናነት ዕዳቸውን ለመክፈል አስፈላጊ የሆኑ የኑሮ ግብዓቶችን ለማሟላት እንደተጠቀሙበትም ተገልጿል። የደቡብ አፍሪካ ገቢ አገልግሎት SARS በመጀመሪያ የሂሳብ ዓመት የአከፋፈል ሂደት 25 ቢሊዮን የደቡብ አፍሪካ ራንድ ተጨማሪ ታክስ እንደሚሰበስብ ተንብየው ነበር። ነገር ግን በየካቲት 2025 መደምደሚያ ላይ የአጠቃላይ ገቢው 12.9 ቢሊዮን ራንድ ደርሰዋል። ይህም ከመጀመሪያው ግምት በእጥፍ እንደሚበልጥም ተገልጿል። ኢኮኖሚስቱ ኬቪን ሌንግስ በደቡብ አፍሪካ ያለው ደካማ ኢኮኖሚ እድገት ሸማቾች የጡረታ ቁጠባቸውን በማግኘት እየተደገፈ መሆኑን መናገራቸው ቢዝነስ ቴክ ዘግበዋል። ይህ ሁኔታ በኢንቨስትመንት ላይ ከፍተኛ መሻሻል ሳያሳይ ዘላቂ እንደማይሆን አስጠንቅቀዋል። በአሁኑ ጊዜ በጣም ትንሽ ከሆኑ አሃዞች ጋር እየተገናኘን ነው፣ ምክንያቱም ሸማቾች ይህ ባሉለት አቀማመጥ የማውጣት አማራጭ ስላላቸው ነው ሲሉ ኢኮኖሚስቱ አብራርተዋል። በሌላ አነጋገር ከረጅም ጊዜ ቁጠባቸው ገንዘብ እያወጡም ነው። በዚህ ዓመት በተጨማሪ 25 ቢሊዮን ራንድ ያወጣሉ ብለን እንገምታለንም ብለዋል። ይህ ደግሞ ለሀገሪቱ ኢኮኖሚ ስጋት ይሆናልም ሲሉ አስጠንቅቀዋል። እንደ ሌንግስ ገለጻ በመጀመሪያው ዓመት የተገኘው ገንዘብ በድምሩ ወደ 47 ቢሊዮን ራንድ የሚጠጋ ሲሆን የዚህ ዓመት አጠቃላይ ከ25 ቢሊዮን ራንድ በላይ ይሆናል ተብሎ እንደሚጠበቅም ተናግረዋል። ገንዘብ ከረጅም ጊዜ ቁጠባ እየተወሰደ ስለሆነ በዋናነት ከግዢ ጥቅም ላይ ይውላል። ይህ ደግሞ ገበያው ላይ የሚንቀሳቀሰውን ገንዘብ እንዲጨምር ማድረጉ አይቀርም። ይህ ማለት የደቡብ አፍሪካውያን የመግዛት አቅም እና የራንድን የመሸመት አቅም ዝቅ ያደርገዋልም ሲሉ አብራርተዋል። በአንጻሩ የረጅም ጊዜ ቁጠባዎችን ወደ ሸማቾች ወጪ እየቀየርን ነው ብለዋል። ይህ የገንዘብ ፍሰት ለችርቻሮ ነጋዴዎች የተወሰነ እረፍት ሰጥቷል፣ እናም ኢኮኖሚው ለአጭር ጊዜ ቢሆን አሳድጓልም ሲሉ ተናግረዋል። ደቡብ አፍሪካ በአስቸኳይ ከፍተኛ ኢንቨስትመንት እንደሚያስፈልጋት ሪፖርቱ አክሎም ጠቁመዋል። ለጡረታ የሚደረግ ተቀማጭና መልሶ ገንዘብን በብድር መልክ መውሰድ የስራ እድገትን እያበረታታ አይደለም፣ ቋሚ ኢንቨስትመንትና ልማትን እያቀጣጠለም አይደለምም ተብሏል። ለኢኮኖሚ እድገት ውጤታማ ዘዴ አለመሆኑም ቢዝነስ ቴክስ ጽፈዋል። የሀገሪቱ የእድገት አሃዞች ይህን ነጥብ እንደሚያጎሉበት ተብራርቷል። በሁለተኛው ሩብ ዓመት የደቡብ አፍሪካ ኢኮኖሚ በ0.8 አድጓል። ይህም በመጀመሪያው ሩብ ዓመት ከነበረው 0.2% ጭማሪ ሲሆን የችርቻሮ ሽያጭ አብዛኛው እድገት ማሳየቱን ሪፖርቱ አመላክቷል። ከዓመት ዓመት እድገቱ 0.6% ብቻ ነው። ኢኮኖሚው እምብዛም እድገት እያደረገ አይደለም፣ ይህን አስቡበት ሲሉ ኢኮኖሚስቱ ተናግረዋል።